ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊው ምን ይላሉ ዝግጅታችን ነው። የዛሬው እንግዳዬ ትውልድና እድገቱ እዚሁ አዲስ አበባ ነው። አንደኛ ደረጃ ትምህርቱን የማነ ብርሃን፣ ሁለተኛ ደረጃ ትምህርቱን አየር ጤና ሁለተኛ ደረጃ ትምህርት ቤት ተምሯል። በማረሚያ ቤት እያለ ከአልፋ በ political science በዲፕሎማ ተመርቋል። ከዚያም በኋላ ደብረ ማርቆስ ዩኒቨርሲቲ በ LLB ወይም በሕግ የመጀመሪያ ዲግሪውን አግኝቷል። ከሴሌክት ደግሞ በ project management ሁለተኛ ዲግሪውን ሰርቷል። ጨፌ የወጣቶች ሁለገብ የህብረት ስራ ማህበር መስራችና ፕሬዝዳንትም ናቸው። የዛሬው እንግዳዬ አቶ ሰኚ ኤደሾ። አቶ ሰኚ፣ ለቃለ መጠይቁ ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ ስለጋበዛችሁ እንግዲህ።
እስቲ ስለ ትውልድና እድገቱ እናውራ።
ለመግለጽ እንደሞከርከው ሁሉ የተወለድኩት አዲስ አበባ ጦር ኃይሎች አካባቢ፣ ጦር ኃይሎች ሆስፒታል በስተጀርባ ኦርሜላ ኳስ ማሰልጠኛ ወይም አርፋሳ፣ ድሬ አርፋሳ የሚባለው ድሮ ስሟ፣ እዛ አካባቢ ነው የተወለድኩት። ያደግኩም እዛው ከቤትል ወደ አካባቢ ቦኬ የሚባለው ቀድሞ፣ በአሁኑ ቤትል ዓለም ባንክ አካባቢ ነው ያደግኩት። ያደግኩም በዚሁ አካባቢ፣ የተወለድኩም እዚሁ አካባቢ።
አንድ የገረመኝ ነገር ማረሚያ ቤት እያሉ ነው ዲፕሎማዎትን የሰሩት።
አዎ፣ ማረሚያ ቤት ያው አሁን ባለንበት ሁኔታ ላይ እና በድሮ እኩል አይደለም። በድሮ ኦሮሞ ሆኖ የማይታሰር ኦሮሞ አይደለም፣ ያልታሰረ ኦሮሞ ኦሮሞ የለም ብለው ተብሎ ነው የሚታመነው። የኦሮሞ ቤት ሁለት አይነት፣ ሁለት ቤት አለው ይባል ነበር። ወይ ክራይ ቤት ወይ እስር ቤት ይባል ነበር። እና ያኔ የሚሰራ ሰውም ሌላውም ትንሽ ለየት ያለ አስተሳሰብ የሚይዝ ከሆነ በኦሮሞ ልጅነት ብቻ ተሰደህ የምትታሰርበት፣ አስተሳሰብህ ፖለቲካ ነክ ባይሆንም economical አስተሳሰብን ብትይዝም ምንም rational ሆነህ መኖርም አትችልም። ለየት ያለ አስተሳሰብ የምትይዝ ከሆነ ትታሰራለህ ማለት ነው። ስለዚህ እኛም አለምንም አይነት ወንጀል፣ አለምንም አይነት አደረጃጀት የአንድ community አባል በመሆን ብቻ ታስበን ተሰብስበን የምንታሰርበት ሁኔታ ነበረ። ከዛ አንጻር ለ10 አመት ፍርደኛ በነበርኩበት ጊዜ 6 አመት ከ3 ወር ጨርሼ በሚወጣበት ጊዜ ትምህርቴንም እዛው ከነበርኩት ከአንደኛና ሁለተኛ ደረጃ በኋላ በነበረው በዲፕሎማ ህጌን ያዝኩት በአልፋ ኮሌጅ ትምህርት ቤት እዛው ብቻ፣ እዛው እሱ ብቻ ነበር እዛ ውስጥ የሚያስተምረው። በእርዳታ በርቀት እዛ እየተማርነው ወጣን። እንደ ወጣውም graduate አድርጌያለሁ። እሱም በዛው ልክ ነው ያለኝ ማለት ነው። ማረሚያ ቤት ሆኖ ሁሉም በእንጨት ቅርጻ ቅርስ በተለያየ ነገሮች ትምህርትን ስልጠና ሲመርጡ እኔ ያው እስር ቤት ስትቀመጥ ፖለቲካን ብቻ ነው የምታወራው። ከትምህርት እስር ቤቱ ጋር የሚሄደውን experience ም ይዘህ ትወጣለህ። በ academical ም ደግሞ ስትጠግነው ወይ ስትጨምርበት ብቃት ያለው ፖለቲከኛ ልትሆን ትችላለህ የሚል ነገሮችን ስላመንኩበት በ political science መረጥኩት። በ political science በዲፕሎማ የያዝኩት ማለት ነው።
የእስር ቤት ቆይታው ምን ይመስል ነበር?
የእስር ቤት ቆይታው የመጀመሪያ ዱላና የምርመራ ወቅት ላይ ነው የሚከብድክ እንጂ ከ2 አመት በኋላ ትለማመዳለህ። በጣም ይመች ነበር።
ትንሽ ከብድ የነበር የእናንተ ጊዜ የማዕከላዊ ምርመራ?
ማዕከላዊ ማለት የአሁኑ ማዕከላዊ ሳይሆን፣ የአሁኑ ማዕከላዊ ብንሄድም አናውቀውም። የቀድሞ ማዕከላዊ ግን እድሳት ተደርጎ ለሙዚየም ሲባል የመጀመሪያ ተቃውሞ ያቀረብነው እኛ ነበርን። ሙዚየም ሲባል ለምን እዛ ውስጥ ብዙ ታሪክ ስለነበረ ሳይታይ መጀመሪያ በእኛ በባለቤተኞቹ መታየት ነበረበት። ቀለም መቀባት የለበትም፣ መታደስ የለበትም። ሙዚየም ሲባል ባለበት ነው። ምክንያቱም ጥፍር ነቀላው አለ፣ የእግር ጥፍር፣ የእጅ ጥፍር ነቀላው አለ። እጅህን ስትነቀል ምንም ቀለም ስለማይኖር በደምህ የምትጽፋቸው መልእክቶች ይኖራሉ። በደም የተጻፉት ብዙ መልእክቶች አሉ። ምክንያቱም እያንዳንዱ ከ1 ቁጥር እስከ ከ1 እስከ 8 ቁጥር ድረስ ያሉት ከነ መግረፋ ዱላ ጋር ነው እዛ ውስጥ ቁጥር ሲሰጣቸው ከነ መግረፋ ወይ ከነ መደብደቢያ መሳሪያ ጭምር ነው እዛ የተቀመጠው። ስለዚህ ያን ሁሉ ታሪኩ ለምን ሳይታይ ሳይጣራ መታደስ የለበትም የሚል እሳቤ ነበረን። እንደገና ማዕከላዊ ሲባል ሰው የሚያውቀው ህንፃውን ነው። ከፊት ለፊት ያለ ህንፃውን ነው የሚያውቀው። አሁን አይተህ ከሆነ ወደ አፍንጮ በር መሻገሪያው ላይ የሚታረስ ቦታው በመሬት ስር እዛ ድረስ በበርሜል ተደርድሮ እዛ ስር ድረስ እስኪቆፈር ድረስ እንኳን በሚቆፈርበት ጊዜ እንኳን ብዙ አጥንቶች እንደሚያገኙት ተስፋ አደርጋለሁ። የብዙ ሰዎች ህይወት እዛ ውስጥ ያለፈ፣ የብዙ ሰዎች አስክሬን እዛ ውስጥ የቀረ፣ እዚህ ገባ እዛ ገባ የማይታወቅ የዘርፈ ብዙ ሰዎች ህይወት እዛ ውስጥ ያረፈበት አለ። አጋጣሚ ሆኖ እኔ 7 ቁጥር ነው የደረሰኝ። 7 ቁጥር ስንመደብ ሰባቱም አይነት ምርመራው የወረቀትና እስክሪብቶ ምርመራ የለም። የመጀመሪያው ዱላ ነው። ዱላ ነው የሚቀበልህ፣ ስድብ ነው የሚቀበልህ። እንደገና ደግሞ ሁሉም ደረጃ በደረጃ step by step በቀን ሁለት ሁለት አይነት ጠዋትና ማታ በቀን አንድ ዳቦ በምስር ድፍን ምስር ወጥ ይሰጥሃል። ከዛን ዱላ ነው የሚቀጥለው። ቁርስ፣ እራት ዱላ ነው። ያን ሁሉ ስናደርግ ስናሳልፍ የእግራችን ጥፍር ሲነቀል በከስክስ ጥርስ ሲነቀል እግራችን በሳንጃ በሳንጃው ሲቆረጥ።
ያው ተወግተህ ነው እሱ ካሁን በሳንጃ።
ያ ይሄ ሲቆረጥ ምን ስል በሶኬት ስትጠበስ እንዳትቀመጥ እንዳትተኛ ስትደረግ ስትጠበስ ኮዳ ስትሰቀልብህ ወለድ አልባ እንድትሆን።
ብልት ላይ የሚንጠለጠለው ኮዳ ነበር።
ኮዳ ነው። ሃይላንድ በኋላ ነው ሃይላንድ ወደ ሃይላንድ ተቀይሯል ሲባል ነው የሰማን። ታች ከወረድን በኋላ ወደ ዞን ወደ ቃሊቲ ከገባን በኋላ ነው ወደ ሃይላንድ መቀየሩን የሰማን እንጂ በእኛ ጊዜ ኮዳ ነው። የአረቄ ማውጫ ኮዳ እሱ ውሃ ሞልቶበት በቴፕ ሽቦ በጉጠት ይታሰራል። ያ እየተለቀቀ እየተለቀቀ ከዚህ ከአንገት ነው የሚመዝህ።
ብልት ላይ ነው ቀጥታ የሚንጠለጠለው።
ቀጥታ በብልት ላይ ሲንጠለጠል ከዚህ ነው የሚስብህ። ያ ሁሉ በሚደረግበት ጊዜ ለምሳሌ ለ95 ቀን ለ3 ወር ከ5 ቀን ነው supporting oxygen ባልቻ ላይ የነበርነው፣ ፖሊስ ሆስፒታል የነበርነው። ከዛም ስንወጣ የጭካኔ ጭካኔው የሚገርመኝ ዝግ ችሎት የሚባለው ነገር የሚያስቅ ችሎት ነበረ ያኔ። አሁን አላውቅም። ዝግ ችሎት ሌሊት ራሱ መጥቶ ሲደበድብህ እየደበደበ የሚገርፍህ የሚመረምርህ ዳኛ።
ዝግ ችሎት የእውነት ነው።
ዝግ ችሎት ቃሊቲ ነው የሚያመጡ እንትን ልደታ ያመጡሃል። ማታ ግን ያው ዳኛ ራሱ ነው መጥቶ የሚደበድብህ።
ዳኛው ይደበድባል።
ዳኛው ራሱ ይመጣል። ራሱ መርማሪ ነው። ራሱ ጠዋት ዳኝነት ይቀመጣል። ችሎት ካባ ተሰይሞ ችሎት ተሰይሞ ካባ ለብሶ ይዳኝሃል። ክንፍ አለው ብለን ነው የምንለው ሁላ ማለት ነው። አንድ ጥቁር የማይረሳኝ ጥቁር ጸጋዬ የሚባለው አንድ ዳኛ የሚገርም በቃ እንደዚህ ሁኛለሁ እኮ ብለህ ሽርጥህን ፈተህ እንኳን የታሸገውን ከነቁስሉ ከነደሙ ስታሳየው ተነካችብኝ እንዴ ይላል፣ ያፌዝብሃል። ሰው የዳኝነት ባህሪ ስለሌለው የሚፈረድብንን ፍርድ ፍረደን ልሂድ ከዚህ በኋላ ተመልሼ ወደዚህ አልመጣም የሚል ነገሮችን እንትን አልኩ። ችሎት ደፍረሃል፣ ችሎት መድፈር ቅጣት አለን። በፊቱን ምን ያህል እንደምትቀጣኝ ስለማላቅ አሁንም የምትቀጣኝ ስለማላቅ ቅጣት ቅጣት ነው፣ ሌላ ቅጣት የለም የሚል ነገሮችን እንትን አልኩት። በነፍስ ስጋው ለ7 ወር ነው እዛው የቆየሁት።
ከ5 አንደኛ ወር 1991 እስከ ሰባተኛ ወር ድረስ፣ እስከ መጋቢት ድረስ፣ መጋቢት አልፎ ወደ ስምንተኛ ወር ስንሻገር እዛ ቆየው። ከዛን ጨረሱት። ሰባቱም አይነቶች ነቅላ 2 ቀን ነው። ጥፍር ነቅላ 2 ቀን ነው የሚካሄደው።
ጥፍር ነቀላ። ጥፍሮት ተነቅሎ ያውቃል?
ይሄኛው አውራ ጣት የግራ ጣትክ ነው የሚነቀለው። እግር ይነቀላል። በርሜል ግርፍ የሚባል አለ።
ምንድን ነው ደግሞ እሱ?
በርሜል ውስጥ ትንሽ የውሃ ትደረግና ጣውላ ላይ ትቆማለህ። ከዛ ሶኬት ስነካ እግሬን ወደዛ ወስዶ ጭንቅላቴ እዛ ውስጥ ይገባል። ከዛም በኋላ በርሜል ግርፍ የሚባለው ቀጥታ ሶኬት በመቀመጫ ይለኮሳል።
በመቀመጫ ላይ?
ያ ውስጥ አስገብቶ ሆዴ ውስጥ ያለውን ሆዴ ውስጥ ያለ በሙሉ ይበጠበጣል። ያንን ውሃ በትልቅ መጨለፊያ ያለው ሲያነሱ ውሃው ከደፈረሰ ነው የምትወጣው የሚያወጣው።
ምንድን ነው የሚያደፈርሰው?
Vomit ታደርጋለህ። ከዛ በእንትን በሚደረግ ጊዜ vomit በምታደርግ በአፍ በምታወጣው ያ ሲደፈርስ ይወጣል። እሱን ከጨረሱት ግን በጣም የሚከብደው እሱና የኮዳው ነው። በጣም የሚከብደው የኮዳና እሱ ነው። ኮዳና እሱን ነው መቋቋም የማትችል። ከዛ በፊት ጥፍር ነቀላ ይጨርሳሉ። አልጋ ግርፍ የሚባል አለ። አልጋ ግርፍ፣ በርሜል ግርፍ።
አልጋ ግርፉ ምንድን ነው?
አልጋ ግርፍ ርብራቦ ያለ ብረት አለ። እዛ ጋር ትታሰራለህ በካቴና፣ እጅ እግሬ እዚህ ይገረፋል፣ ትታሰራለህ ተገልብጠህ በሱ ጀርባ ይሸነሸናል። እስኪ በቃ ድረስ እስክተለተል ድረስ ይገረፋል። ያን ከጨረስክ በኋላ፣ ከጨረሰ ወንፊት ካደረገ በኋላ ወደ class ትገባለህ። ወደ ክፍሌ ትገባለህ። ያንንም በጨለማው ነው ይመጣሉ፣ ያውካል፣ ውሃ ይደፉብሃል እንዲቀዘቅዝልህ በጣም ይለበልባል። ጩኸት ስታበዛ ሌሊት የምትጮህ ከሆነ ውሃ አምጥቶ ይደፉልሃል። ውሃው ላይ ትንከባለላለህ፣ ታቀዘቅዛለህ። ያን እያደረግክ የመጨረሻ መጨረሻው ኮሪደር ላይ በሜንጦ ትሰቀላለህ። በካቴና ተደርጎ በሜንጦ ተሰቅለህ ያ ይደረጋል። ለ14 አመት አካባቢ ሴቶች የሚባሉትን አልወዳቸውም ነበር። አሁን ባለቤቴ ሴትን የቀረብኩት በባለቤቴ ነው ሴት የሚባለው ነው የጀመርኩት እንጂ ሴት የሚባል በጣም ያስፈራኝ ነበር።
ለምን?
ምክንያቱም እዛ ውስጥ ያለ የሴት ጭካኔ ከባድ ነበረ። አንደኛ ወንድ አይደለም እዛ ውስጥ ብልቴንም ይዞ ኮዳ ውስጥ የሚያስገባው የነበረ ሴት ነች። ሴት ነች። ያንን እያየኸው ከዛም ወጥተህ ሴት ሁሉ ያን መስሎ ነው የሚታየክ ነበር። እና በሂደት በሂደት የሳይኮሎጂ ሕክምና ከወሰድኩ ሴቶችን ሳያቸው በጣም እሮጥ ነበር፣ እሸሽ ነበር። ምክንያቱም በቃ ይፈራ ነበረ። ያን በሳይኮሎጂ አማካሪም ዶክተርም በደንብ treat አድርጎኝ ሂደት በሂደት ላይ ተግባባን። 10 አመት ከተፈረደ በኋላ 6 አመት ከ3 ወር ታሰርኩ። ታህሳስ 5 1997 ታህሳስ 5 በምህረት ወጣሁ ማለት ነው። 6 አመት ከ3 ወር በኋላ።
ጥፋት ምንድን ነበር የተባለው?
ጥፋት አንደኛ በጣም active ነበርኩኝ።
ፖለቲካው ላይ?
በሁሉም በስራ ላይም በሁሉም ነገር ላይ መብት ጥያቄ ላይ በጣም መብቴንም እጠይቃለሁ። የኔን አሳልፌ አልሰጥም፣ የሰውን ግን አልፈልግም። መደራጀት እወዳለሁ። ከሌስትሮ Urjii Fakkeenya Dhalootaa የሚባለው የሆነ መጽሐፍ አለኝ። የጻፍኩት መጽሐፍ ላይ ከሌስትሮነት እስከ ፕሬዝዳንትነት የሚለው አለ እና Urjii Fakkeenya Dhalootaa kophee qulqulleessirraa hanga pirezidaantummaa የሚለው የሰራሁት አለ። እዛ መሀል ላይ አማዞን ላይም አለ። በዚህ አጋጣሚ እዛ ውስጥ በደንብ አድርጎ ታሪኮቹ በሙሉ ስላሉ እዛም ማንበብ ይቻላል። ያ መካከል ግን በመታሰሬ ብዙ ጀግኖችን ለዓላማቸው የጸኑት፣ ለዓላማቸው ስሉ ለወጡለት ዓላማ ስሉ፣ እኛ ምንም አይነት ፖለቲካ ይሄን ያክል ብዙ ባይኖርብንም ለኦሮምኛ በደንብ እንዲችል መጫና ቱለማ ማህበር በጣም እስከ ወዳኛው ድረስም ነፍሳችንን አሳልፈን ልንሰጠው የምንችለው ለመጫና ቱለማ ማህበር ነው። መጫና ቱለማ ያኔ አውሶ ተግባረዕድ ላይ ታስታውስ እንደሆነ ተግባረዕድ ትምህርት ቤት ያሰለጥን ነበር ሜክሲኮ። እዛ እንማር ነበር። ኦሮምኛም በደንብ ቀጥቅጠን የተማርናቸው በአውሶ መልክ እነ እልፍነሽ ቀኖ፣ እነ ዘሪሁን ወዳጆ።
ሀዊሶ ኪነት ማለት ነው።
ያ ኪነት፣ የኦሮምኛ ባህላዊ ኪነ ጥበብ ላይ፣ ኪነት ላይ በጣም እየሰለጠን እየተማርን፣ የኦሮምኛ ቋንቋ እንኳን መጻፍ በማንችልበት ዘመን በሳባ በአማርኛ ኦሮምኛ እየጻፍን እንማር ነበርም። ያን ነው እየተለማመድን የመጣን። So ማንነታችን ላይ ጠንካራ ነበር። በማንነትህ ጠንካራ ከሆንክ በስራ ደግሞ ድህነትን ልታሸንፍ የምትሮጥ ከሆነ ይበሉሃል። እንደገና ማንነትህን ይዘህ የማንነቴ መብት ለምን ተነካ ብለህ የምትናገር ከሆነ አንተ አደገኛ ነህ። ስለዚህ የያዙኝ ለታ ጠዋት ከጠዋቱ 12 ሰዓት ተኩል ይሆናል ይመስለኛል። ጠዋት ነው የያዙኝ። ሲይዙኝ ቤቴ ውስጥም ምንም የለም፣ የራሴ ልብስ ብቻ ነው። ማታ ቁልፍ ይዞ መጥቶ ለካ ቤቴ አስቀምጦታል። ቤት ለብቻዬ ነበር የምኖረው። ቁልፍ ሄዶ ከፍቶ መሳሪያ ወደ 15 ሽጉጥ ምናምን አስቀምጦ ምን ብሎ መጥቷል። ጠዋት የቤት በርበራ ብሎ ጎረቤቶችን ጠርቶ ቤቴ ሲከፍቱ ክፈት ሲሉኝ እኔ አልከፍትም። ምክንያቱም ከትላንት ጀምሮ ቁልፉ እኔ ጋር የለም። ቁልፉ እናንተ ጋር ነበረ፣ ቁልፍ የለኝም ስል እንካ ቁልፉን፣ አልከፍትም አልኳቸው። ለጎረቤቶችም ለሁሉም ነገርኳቸው። ክፈት በቃ ሰምቶላል ተባለ። ከፈቱ። ሲያስገድዱኝ ከፈትኩ። ስንገባ እንደገባን ይበርበር ሲባል እኔ ቆምኩት፣ ጎረቤቶችም ቆሙ። ግራ ቀኙም ፊት ኋላም ታዛቢዎች ተብሎ ተሞልቷል፣ ቆሟል። ሄዶ ሻንጣዋን ይዞ መጣ። ካስቀመጠበት ይዞ ሲመጣ ሲከፍቱ መሳሪያ እንደዚህ፣ ይሄ ምንድን ነው? እንዴት ምንድን ነው ትላለህ? የራሴን ንብረት የራሴን ቤት አታምንም? እኔ አላቅም አልኩት። እነሱ ጎረቤቶች በሙሉ እንዲጠሉኝ ነበር የፈለጉት ያሰቡት። ማለትም ሊፈጀን ነው፣ ሊያስፈጀን ነው ምናምን ብሎ እንዲነሱብህ ነበር።
መሳሪያዎቹን አንተ አላስቀመጥክም?
እኔ አላውቀውም። ስለ መሳሪያም አናቅማ ያኔ፣ መሳሪያን ራሱ አናውቀውም። እንደዚህ አጋጣሚ ይዞ አባቴ ምናምን ይዞ ሲሄዱ እናያቸዋለን። ግን እኛ አናውቅም ይሄን ያክል መሳሪያ፣ ስራ ላይ ነው የምናተኩረው። ከዛን ያን መሳሪያ አብሮ ይዞ ሄዱ። ምራ የሚል ነገሮች እሱም መነሻ ያደረጉት። ምራ ምን ልምራ፣ ምን ትመራለህ የማታውቀውን? በኋላ ስንት አደራጀክ ምናምን ነገር ስንት ሰራዊት አደራጀህ፣ በስራ ስም ታደራጃለህ እንደዚህ የሚል ነገሮች ተሰያየሙ። Okay አልኩት። ጨርሱት የምትጨርሱት እንጂ አላቅም አልኩት። ከእኔ ጋር የነበሩትን ምኑን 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 አመጡት። በኋላ የአክሱም ሆቴል፣ የትግራይ ሆቴል ቃጠሎ ውስጥ እጃችሁ አለ ተባለ። Okay፣ እሱን የትኛው መዝገብ ይሁን መዝገብ ሰይሙልኝ፣ ፍርድ ቤት ልቅረብ፣ ልፈረድ፣ ልተኛ ገብቼ አሁን በቃ አልኩና 95 ቀን ከኮማ በኋላም ያው ቀጠለ። ዱላው ግን ቆመ። ምክንያቱም ከነፍሰ ስጋነታችን ወጥተናል፣ ተዳክሜያለሁ። ፍርዱን ወስጄ ገባሁ። ግን በጣም የሚገርም እና የሚያዛዝን ይዞት ከኬንያ ጠረፍ ነው ተይዞ የመጣ ብሎ የእህል ያለ የውሃ ያለ እያለ 23 ቀን ሙሉ ተሰቅሎ ሞቶ አስከሬኑ ደርቆ የወጣ ኢንጂነር ተስፋሁን ጨመዳ።
ኦ፣ ኢንጂነር ተስፋሁን ጨመዳ።
ኢንጂነር ተስፋሁን ጨመዳ፣ ፋይሳ ደበላ፣ ደረጀ ሸንተማ፣ ደረጀ ሸንተማ አሁንም አለ። እና ኢንጂነር መስፍን አበበ።
ኢንጂነር ተስፋሁን ጨመዳ በረሃብ ነው የተገደለው ማለት ነው።
አዎ፣ ዱላ ዱላ ነው። እዛ ጨርሶ ከማዕከላዊ ጨርሶ ወጥቷል። ታችም ሲወርድ ደግሞ የጨመረ ተጨማሪ እዛው በአግልሎ አስሮት ነበር። ምክንያቱም እሱ ከሁሉም አመፀኛ ነው ተብሎ ስለሚታመን፣ ከጠረፍም ተይዞ ስለመጣ፣ ማን ያዘው፣ ማን አዛዘው፣ እንዴት ተያዘ፣ እሱ የምናውቀው ብዙ የሚሾኮሾኩት ብዙ ነገሮች ቢኖሩም አሁን መጥቀስ የማልፈልጋቸው ግን በጣም ዘርፈ ብዙ የሚያስቀይም ነገሮች አሉ። 23 ቀኑንም ተሰቅሎ ግን እየጮኸ በሻንጣ ስር፣ በሰቀልነው ሻንጣ ስር ተቦርብሮ ቦርቡረ ነው እህል እንደዚህ ያሾለክን እና ቀምሰው ምንም እንትን የሚል ነገር የለም። ከዛ በኋላ በቃ መሞቱን ስናየው ነው ማረሚያ ቤቱ የተበጠበጠና የኦሮምኛ ቋንቋ መሆን አለበት ቃሊቲ ብሎ መነሻውን አመፁ የተነሳበት አንዱ ትልቁ ነገር በሱ ሞት ነው ማለት ነው። በሱ ሞት፣ ምክንያቱም ምሁራኖቻችን መጥተው እዚህ ከሞቱ ቅርጽ ነው ማለት ነው። ስለዚህ ኦሮምኛ ቋንቋ መሆን አለበት እስር ቤቱ የሚል ነገሮችን አመፅን፣ ተነሳን፣ እኛም ጨርሰን ወጣን ማለት ነው። 1997 ወጣው፣ 98 አረፍኩ፣ 99 ተመልሼ ገባው ማለት ነው።
በምን ደግሞ?
አሁንም ሚሊኒየም አዳራሽ፣ ሚሊኒየም የሚባለው 2000
2000 ላይ ሲጀመር
በጣም ዝግጅት አለ ተባለ። እሺ አልን። ስለዚህ ለዛ አመፅ አካሂዳሉ ብሎ የሚጠራጠሩትን ነፈስ ነፈስ አድርጎ ያስገቡ ነበር።
ሌሎቹም ከእንዳንተ የታሰሩ አሉ።
ሁሉንም አስገብቶ እኔም ብቻ ሳይሆን እንደኔው የቆዩትን መልሰው አስገቡን። እዛው ረሱ። 2002 ከ4 ዓመት በኋላ በ2002 ብርሃነ መስቀል ይባላል።
ተፈታ።
አቶ ብርሃነ የሚባለው የኢትዮጵያ ፍትህ ሚኒስትር ነበር። እሱ አጋጣሚ ጉብኝት ስመጣ መዝገብም የለንም ምንም የለንም፣ 4 ዓመት ሞልቶናል ብለን አለቀስን ሁላችንም። ስናለቅስ ሲያይ ተረስተን ነው።
እስር ቤት ተረስታችሁ ነው?
ተረስተናል እኛ፣ መዝገብም የለንም ምንም የለም። ምንድነው ሲባል አደረጃጀት ላይ እያደረጉ ነው የተያዙት ተባለ። ከዛን ወጣን። አንድ ላይ ስንት የደመርኩት 10 ዓመት ከ3 ወር አለኝ ማለት ነው እስር ቤት።
እስር ቤት።
ከእድሜ ላይ 10 ዓመት ከ3 ወር በልቶኛል ማለት ነው እስር ቤቱ።
ከሁለተኛው እስር በኋላ ነው ጨፌ በትልቅ ደረጃ የተቋቋመው ወይስ ከለውጡ በኋላ ነው?
ያንም ስንደራጅ የነበር ነው 1987 88 መካከል ላይ መብረቅ የሚባለው ማህበር ነበረን።
መብረቅ የቤት ስራ ነው።
መብረቅ የጋራ መኖሪያ ቤት ህብረት ስራ ማህበር የሚባል በከካ ብለን ከተነሳን ያንን 247 ሆነን ነው የተደራጀ ነው። እሱም ባለቤት ሆነን ሳለን ነገር ግን አሁንም በስራም በሌላም ቁጥር 2 ብሎ እነሱም ስለሚሰሩ እኛም በቁጥር 2 ብለን ወጣትን ኃይልን አደራጅተን ማሰባሰብ ማደራጀት አለብን ብለን ተነሳን። ያን አደረግን። ልክ ከወጣው ሁለተኛ እስሬ በፊት ልክ ከእስር እንደወጣው እዛ register ሆንኩት፣ እንትኑ ላይ ሬጅስትራር ላይ ተመዘገብኩት። በደብረ ማርቆስ ዩኒቨርሲቲ ተማርኩኝ። እሱን ጀምሬ ጨርሼ ደግሞ እሱንም እዛው ማረሚያ ቤትም ውስጥ እያለሁ ግን ከወጣው በኋላ አንድ ወር ተማርኩኝ። እንደተማርኩ graduate አደረኩት ማለት ነው። ከዛን የስራን ብቻ ማህበር ነው ያደራጀው። ጨፌ ገንዘብ ቆጠባና ብድር ህብረት ስራ ማህበር የሚባለውን ሌላ ጨፌ ገንዘብ ቆጠባና ብድር አደራጀሁት። እሱንም እያንቀሳቀስኩኝ በደንብ አድርጎ ሰው አንድ አድርገን እየሰፋ ሲሄድ አሁንም ጥንቃቄ የሚል ነገሮች ሲያስጠነቅቁን ሲያስጠነቅቁን 2005፣ 2002 ወጣሁ። 2003 እና 4 ይሄን ሰራው አረፍኩ። 2005 ብቸኛ የግል ተወዳዳሪ ሆኜ ኮልፌ ቀራኒዮ ላይ በግል ተወዳዳሪነት ልዩ ምልክት የመኖሪያ ቤት አድርጌ ተወዳደርኩኝ። ለአዲስ አበባ ምክር ቤት አባልነት አለፍኩ። 2009 resign አደረኩት ከተቀናጀ ማስተር ፕላን፣ ከቄሮ ትግል፣ ከእምቢተኝነት፣ ከእኩልነት ጥያቄ፣ ከቄሮና ቀሬ ትግል ጋር ተያይዞ resign አድርጌ ከምክር ቤት ለቀቅኩት። 2010 እኔም ለውጡ መጣ ሲባል እኔም እጄን ከትግል ላይ ወደ ልማት ተመለስኩት።
ጨፌ ወጣቶች ሁለገብ ህብረት ስራ ማህበርን የመሰረትኩት ከለውጥ በኋላ 2012 በ29 6ኛ ወር 2012 መሰረትኩኝ። ከኦሮሚያና ከአዲስ አበባ መሰረቱን አድርገን በፌዴራል ደረጃ በኢትዮጵያ ደረጃ መሰረትንና በአዋጅ 985 2009 መሰረት አደራጀን። ተደራጅተን በደንብ አድርገን መንቀሳቀስ ጀመር። በለውጡ መምጣት የትግሉን ውጤት የመደራጀት መብትም አልተከለከልንም። ቀደም ስንል ግን ያ ሁሉ ዋጋ የተከፈለ የመደራጀት መብትህን የመጠቀም ፍትሐዊ የሀብት ክፍፍል ጥያቄን መልስ ከመስጠት ይልቅ ያን ያክል ሁሉ ትውልድን ማበላሸት ነበረ የተሰራብን። አሁን ግን በዚህ ልክ ነው ያለነው። ጨፌ የተመሰረተው በ29 6ኛ ወር 2012 ከኦሮሚያና ከአዲስ አበባ ወደ 150 የሚሆኑት ወጣቶችን ሰብሰብ አድርገን ትግል ውስጥ የነበሩትን ቄሮን ሰብሰብ አድርገን ወደ ስራ።
በምን ያህል ካፒታል ተመሰረተ?
መነሻችን አንዳንድ ሺህ ብር ነው ያዋጣን የተነሳ ነው። 150 ሺህ ብር ነው የተሰበሰበ። በ150 ሺህ ብር እዚህ account ላይ አድርገን certified ከሆን በኋላ በጣም ፍላጎትም interesting ነበረ ማህበሩ ላይ፣ ወጣቱ ሁሉ ንቅናቄ ፈጠር ነው። በሚዲያችንም ጨፌ ሚዲያ በዩቲዩብም በፌስቡክም በቴሌግራምም አለን፣ ኢንስታግራምም ሁሉም ነገሮች ላይ ቴክኖሎጂን ሁሉም እንሳተፋለን። በዛ በዛ የተነሳ በደንብ አድርገን ሰራን። በዚህ ሰዓት ከመስረትነው ካፒታል 150 የነበረው በዚህ አሁን ላይ ዛሬ ላይ 320 ሚሊዮን ላይ
ደርሷል። ልዩነታችሁ ምንድን ነው ከሌሎቹ?
ልዩነታችን አንደኛ አብዛኛው በወጣት ሆነን ህብረት ስራ ማህበር ላይ በአዋጁ፣ ይሄ አዋጅ ከ1953 ዓ.ም ጀምሮ በኢትዮጵያ ደረጃ ያለ አዋጅ ነው። መጫና ቱለማን ብትመለከት በ1957 ዓ.ም ሲመሰረትም ከዚህ ውስጥ ነው። እነ ዶክተር ኃይሌ ፊዳም ዶክተሬቱን የያዙበት በዚህ አዋጅ በ International Cooperative Society ነው።
አዎ፣ በሱ ነው።
ዶክተሬቱ ራሱ ዶክተሬታቸው ራሱ ዶክተር ኃይሌ ፊዳ ራሳቸው national ብቻ ሳይሆን International Cooperative Society ላይ እጅግ በጣም አስተዋጽኦ ያላቸው ናቸው።
ዶክትሬቱ የዶክተር ኃይሌ ፊዳ።
ስለዚህ ለሰባተኛ ጊዜ ነው ይሄ አሁን ሲቀየር ሲሻሻል ለሰባተኛ ጊዜ ነው የተቀየረው። ዛሬ 65 ዓመቱን ጨርሷል ማለት ነው።
Cooperative ወይም ህብረት ስራ ማህበር።
አዎ። ኬንያ ከኢትዮጵያ ላይ ነው ልምድ የወሰደች። ዛሬ ግን ኬንያ በሚኒስትር ነው የምትመራው የሀገሪቷን።
ህብረት ስራ ማህበር ነው።
የኦሮሚያ የኬንያ ሀገር ህብረት ስራ ማህበር በሚኒስትር ነው የሚመራው። አጠቃላይ ሰብሰብ አድርጋ ደግሞ በሊግ ነው የምትመራው። ሊግ ነው ጽህፈት ቤቶች በሊግ ነው የምትመራው ኬንያ። በሚኒስትር ነው ራሷን ችላ ያለች። ተጠሪነቱም
ለፕሬዚዳንት
ተጠሪነቱን ለአገሪቷ ፕሬዚዳንት ነው። እንደገና ደግሞ አብዛኛውን የኬንያ ሀገር የኢኮኖሚው ራሱ GDP ው 46% ነው የሚይዘው cooperative ብቻ።
Cooperative ብቻ።
Cooperative ብቻ። ስለዚህ ኬንያ የሀገሪቷ ምክር ቤት አባላት ራሱ ከ45% በላይ የ cooperative አካላት ናቸው።
አባሎች።
የኬንያ ፕሬዚዳንት ራሱ የሚወጣው ከ cooperative ውስጥ ነው። ኬንያ እንኳን ብትወስዳት፣ እዚህ አፍንጫችን ስር ያለችውን ኬንያን እንኳን ብትወስዳት፣ ከእኛኑ ግን በ1969 ዓመተ ምህረት ከሀረማያ ዩኒቨርሲቲ ነው መጥቶ ልምድ ልውውጥ መጥቶ ተሞክሮን የወሰዱት የመሰረቱት። እኛ እዛው ነን። ኤጀንሲ ከኤጀንሲ ኮሚሽን፣ ከኮሚሽን ወደ ኤጀንሲ ነው የምሆነው። በዛው ልክ ተጠሪነቱ ለግብርና ነው። ለሶስት አራተኛ ወገን ነው የሚሆነው። Cooperative እድሜውና ሴክተሩ እና አመለካከት ችግር ስለነበረበት አሁንም አብሮ የሚሄድ አይደለም። Cooperative ን ማንም አልተረዳም። Cooperative ወደ ሂሳብ ብትወስደው cooperative አንድና አንድን ስትደምረው ሁለት ነው። Cooperative ማለት የመደመር ፍልስፍና ነው። መደመር የ cooperative ፍልስፍና ምጭ። ስለዚህ cooperative ማለት ምንድነው መሰለህ፣ ለእኔ cooperative ደም ስሬ ነው። Cooperative ኑሯችን ነው። የኦሮሞ ሕዝብም ብቻም ሳይሆን ኢትዮጵያን ራሱ የሚመጥናት አደረጃጀቱ PLC ን ሳይሆን፣ share company ሳይሆን፣ ኢንተርፕራይዝ ሳይሆን የጥቃቅንና አነስተኛ ምናምን የሚባሉት አሉ። እሱ አሁን 1998 ነው የመጣ፣ ወደ ኢትዮጵያ ራሱ የመጣ system ኡ ራሱ ከኮንዶሚኒየም ጋር 1996 አካባቢ ይመስለኛል። ያኔ እስር ቤት ነበርኩኝ። የመጣው ከኮንዶሚኒየም ጋር ነው ኢማጣ የሚባለው ወይም ጥቃቅንና አነስተኛ ማለት የመጣው። እሱም ከግብጽ ነው የመጣ፣ ከዚሁ ከጎረቤታችን ከግብጽ ነው የመጣ። ከግብጽ የመጡት ብዙ ነገሮች፣ ልምዶች ጥሩ ነገር አይመጡም ወደ ኢትዮጵያ ሲመጡ ብዙ ነገሮች። ስለዚህ ይኸው ጥቃቅንና አነስተኛ ላይ አምስት ሰው ነው የሚደራጀው። ህብረት ስራን ለመመስረት ግን ቢያንስ በ51 ሰው ነው የምትመሰረተው። በ51 ሰው። ኮኦፕሬቲቫዊ አስተሳሰብ ካለ ጥላቻን ትጠላለህ። ጥላቻ አይኖርም፣ ቂም አይኖርህም። Cooperative ፍቅርና እድገት፣ እኩልነት፣ አንድነት፣ አብሮ መተባበር፣ በተባበረ ክንድ የጋራ ጠላት የሆነውን ድህነትን ብቻ መታገልን ነው የሚያስተምርህ ማለት ነው።
የሆነ ሰሞን ያው social media ውም ላይ ስላለ የጤፍ አብዮት የሚባል ነገር ተነስቶ ነበር። ምንድን ነው እስቲ እሱ ነገር?
የጤፍ አብዮት ያስቃል። ሁለት ነገሮች ነበሩ ያፋጁን። ኢትዮጵያ እና ኢትዮጵያ የምትባል ነገር ልዩነት አላቸው። ስም ስያሜ አለ።
ምንድን ነው?
ኢትዮጵያና ኢትዮጵያ የምትባል ልዩነት ያላቸው አሉ።
ማን ያለው?
ኢትዮጵያ የሚሉት እና ኢትዮጵያ የሚሉት ይለያያሉ።
ኢትዮጵያ የሚሉ አሉ፣ ኢትዮጵያ የሚሉ አሉ። ሲጠሩ ምን ወይ ናቸው እነሱ?
የሚሉ አሉ። አዎ። ኢትዮጵያን የሚጠሯት ነባሩን የአባታችንን ቤተ መንግስትን እናስመልሳለን።
ኢትዮጵያ የሚሉት?
ኢትዮጵያ የሚሉት የእትዬ ምኒልክ ማለት ነው ትርጉሙ። የእትዬ የእምዬ ምኒልክ ቤተ መንግስት ማለት ነው ኢትዮጵያ የምትባለው። ኢትዮጵያ።
ኢትዮጵያ።
ኢትዮጵያ ይህ ሸፋፏን። ኢትዮጵያ የሚሉት ደግሞ 87ቱም ብሔር ብሔረሰቦች በሙሉ ኢትዮጵያ ነው የሚሉት። ኢትዮጵያ ስትል ትልቅ ነው። ኢትዮጵያ ስትል ግን በጣም አክራሪዎች፣ ጽንፈኞች፣ እኩልነትን የማይቀበሉ፣
ይህንን ዛሬ መስማቴ ነው። ለዛ ነው የምስቀውና ማን ይህንን ያለ?
ተመልከት እስኪ ዝም ብለህ ፊልድ ማርሽ ሲሉና ፉልድ ማርሽ ብሎ ሲሉ ሰምተህ ታውቃለህ? አታውቅም?
ያው እሱ የመጀመሪያ ቋንቋቸው አማርኛ ያልሆኑ ሰዎችም ሌሎችም አንዳንዶቹም ይጠሩታል።
አማርኛው የቀበልኛ አማርኛና የአገርኛ አማርኛ የሚባልም አለ።
አለ። እሺ።
ስለዚህ የጥቂቶች ኋላ ነፋቂ ወይም መልሶ መንገስ ንግስናን የሚመኙት ኢትዮጵያ ነው የሚሉት። ፈጽሞም ኢትዮጵያ አይሉም።
ለምን መሰለህ? ለምሳሌ እኔ መልሶ መንገስ አልፈልግም። ኢትዮጵያ ኢትዮጵያ ነው የምለው እኔ አሁን።
አትልም።
ለምን?
ኢትዮጵያ ነው የምትለው። ከኔ ጋር ልክ ለመያያዝ ካልሆነ በስተቀር ኢትዮጵያ አትልም።
እሺ ሂድ።
የምትለው ኢትዮጵያ ነው የምትለው። ኢትዮጵያ ማለት ይሄ እኮ ነው። እቺ የለችም እኮ እኔ በምጠራ ኢትዮጵያ የሚለው ውስጥ እቺ ይ ትሆናለች፣ ትሸፍፋለች።
ኢትዮጵያ ይሆናል።
ስለዚህ ልዩነት አለን ማለት ነው። ኢትዮጵያውያኖችና ኢትዮጵያን መካከል ልዩነት አለው ማለት ነው። ልዩነት አለው። ያን ልዩነት እንዴት እናምጣ ነው? እንዴት እናምጣ ነው? እነሱ ያችን ኢትዮጵያን ለመፍጠር በብዙ መንገድ ቢሉ ቢሞክሩ ቢጥሩ ቢግሩ መዓት ነገር ቢያደርጉ መፈንቅለ መንግስትን ለማካሄድ አልተሳካላቸውም። ስለዚህ ቁጭ ብለው አሰቡ ማለት ነው። ሱዳን ከሱዳን ተሞክሮ ወሰዷት።
ከዚህ ከጎረቤት ሱዳን። እሺ።
ሱዳን አልበሽር በ10 ሳንቲም ዳቦ ጭማሪ ምክንያት ነው
የወደቁት። አመፁ የተነሳው በዛ ነው።
የተነሳ ተፈነቀለ፣ መፈንቅለ መንግስት ያደረጉ አሳልፎም ሰጧት ለአሜሪካን የሀገራቸው መሪ። ከአሜሪካንና ከአሊ በሽር ለሱዳን ማን ነው የሚሻለው? አሁን እኛም ከአብይና ከዛ አመፅ የትኛው ነው የሚሻለው? ሰላም ሲኖር ነው የምተኛው፣ ሰላም ሳይኖር ሲቀር ነው። ሆዲ ጠግበህ ጠግበህ ሆዲ ወጥሮ እንቅልፍ ይወስድሃል። እንኳን አይደለም ችግር ጠግበህም እንኳን እኮ እንቅልፍ አይወስድህም፣ ያቁነጠንጥሃል። ምግብ እንኳን ሲበዛ ያቁነጠንጣል። እነሱ በጤፍ ላይ ሲሰሩ እንደ ጨፌ እልህ ውስጥ የገባንና የሰራንበት ትልቁ ምክንያት ጤፍ 55 ብርና ዋነኛው ትልቁ 60 ብር ነበር። በአንድ ጀንበር ያንን platform ከጨረሱ፣ ጥናቱን ከጨረሱ በኋላ በየኦሮሚያ ገበያዎቹ መካከል ሁሉ ገቡ። 1 ኪሎን 85 ብር ገዙ፣ መግዛት ጀመሩ። ገበሬ ቤት ገቡ።
እነዚህ ሰዎች ቅድም ኢትዮጵያ
ኢትዮጵያ የሚሉት 10 ሰዎች አሉ። 10 ባለሀብቶች ናቸው መሪዎቹ። የኢትዮጵያ መሪዎች 10 ባለሀብቶች ናቸው። ኢትዮጵያን አሁን እያስጨነቃት ያሉት 10 ናቸው።
ይታወቃሉ።
ይታወቃሉ። ለምን እንደሆነ እየተጮኸ እየተጮኸ ትጥቅ ታጥቆም አንድ ወታደር ይሆናል። ያ ከዛ ባለሀብት መካከል አንድ ይጮሃል፣ አንድ military ይለብሳል፣ አንድ ሱፍ ይለብሳል፣ አንድ የበዓል ልብስ ይለብሳል። አንድ በቃ መላቅጥ የሌለው አኗኗር ዘይቤ ነው የሚኖሩት። ለምሳሌ ብትወስደው ከፈለገ ደግሞ መገናኛ እንደሚያዝ አድርጎ ሰውን በህይወትም እያለ ያቃጥላል። ከፈለገም ጭካኔን ለማሳየት ያቃጥላል፣ ሰውን ይጠብሳል። ከፈለገም ሲፈልግ ደግሞ አንገት ይቆርጥና ብረት ላይ ሰክቶ ይጨፍርበታል፣ ያስጨፍርበታል። ከፈለገም የዛ ቡድኑ ውጤት ነበረ። ፍልማ ውስጥ የገባ ነው። መንግስት ያላወቀውን እኛ አውቀን ህዝቡ ያልተረዳውን መፈንቅለ መንግስትን ለመፈጸም ተነስቶ የነበረውን ማዕበሉ የጤፍ አብዮት ብለን የሰየምነው ጨፌ ሳይሆን የሰየመው መዲናዋ ከተማ ራሷ እውቅና ሰጥተዋለች። የጤፍ አብዮት ብላ።
የጤፍ አብዮት።
የጤፍ አብዮት።
እንዴት ተቀለበሰ?
እንዴት ተቀለበሰ ለሚለው አንደኛ ተረዳን በብልህ አእምሮአችን። ምክንያቱም ትግልን እናውቀዋለን፣ በውስጡ አልፈን የመጣን ብለናል። ማለትም የትጥቅ ትግል ባንችልም ሰላማዊ ትግል ለእኛ አዲስ አይደለም። ሁለተኛ ዲፕሎማ የ political science ነኝ ብያለሁ። ፖለቲካ ምን ይመስላል፣ ወዴት ነው ማርሽ የሚቀይረው፣ እንዴት ነው መሪን የሚጠመዝዘው የሚለውን በደንብ ጠንቅቀን እናውቀዋለን። ሰዎች በተለመደ አባባል ዶሮ ሲያታሏት በመጫኛ ጣሏት ነው የሚሉት። እኔ እሱን አልልማ፣ እኔ አልልም። በሬን ሲያታልሉት ለዶሮ መጫኛ ጣሉለት፣ በሬውም ነቃባቸውና አመለጣቸው። እኛም ሀገሪቷን አስመለጥ ነው። ምክንያቱም እነሱ ሊጥሉ የነበሩት በደም ውጤት የመጣውን ስርዓትን ሳይረጋጋ መፈንቅለ መንግስት ለማወጅ ነበር። በጤፍ የተነሳ ህዝቡ ተነስቶ አካል በአካል ቁጭ ብለን የሚገርመኝና እልክ ውስጥ ያስገባን አብረን ቁጭ ብለን እየተወያየን ከዛሬ 3 ሳምንት በኋላ የኦሮሚያ ጨፌ ኦሮሚያም አዲስ አበባ ውስጥ ነው። Prime Minister ቢሮም ከንቲባ ቢሮም የመፈንቅለ መንግስት ሙከራ ሳይደረግ አይቀርም። ለማንኛውም ራሳችንን እናዘጋጅ የሚል አንድ የመንግስት አካል ስጋትና እንትን ስል okay አሀ እንዴት አወክ ብዬ ስል 3 ሳምንት በኋላ መፈንቅለ መንግስት በጤፉ ምክንያት ሊካሄድ ነው፣ የምናደርገውን አጥተናል ብሎ ስል እኛ ሞተን ነው ኖረን ነው ያልነው። እዛው ቁመን እኛ ሞተን ነው ኖረን ነው በጤፍ የተነሳ መፈንቅለ መንግስት የሚካሄደው? ህዝባችን ድርቅን እንደሆነ የለመደ ነው። በየ10 ዓመት ዙር ጠብቆ ድርቅ በሀገራችን ይከሰታል። አስቀድመን የምትጠነቀቀው እንጂ ለምን? ስለዚህ ከተነገ ወዲያ ጀምሮ መግለጫ ይወጣል፣ ጤፍ ይገባል አልኩት። ቀን ተሌሊት አመራሮቻችንን በየደረጃ ያሉትን አመራሮችን በሙሉ ስብሰባ አስቸኳይ ጠራው። በ Zoom account ም በ WhatsApp Zoom አወያየው። ሁሉንም አባላቶቻችንን በሙሉም አወያየን። ሁሉም ከየአለበት ከ365 ኦሮሚያ ወረዳዎች ውስጥ አንዳንድ ተሳቢ ይዘው እንዲመጡ አረኩት። ጤፍ አንዳንድ አንዳንድ ተሳቢ ይዞ እንዲመጡ ትእዛዝ አወረድኩት። በውስጥ ትእዛዝ አስተላለፍ። ከ5,000 ከ50,000 ኩንታል በላይ የሚሆኑትን የሚጠጋውን በ4 ቀን ውስጥ አስገባን። አዲስ አበባዎች ውስጥ አስገባን። 11 ዩኒየኖቹንም ጠራን፣ ተዋዋል፣ መግለጫ አወጣን። 32 ሚዲያ ጠርተን ኢሳትንም ጭምር ሁሉም ዩቲዩበሮችንም ሁሉንም ጠርተን 32 ሚዲያ ጠርቼ መግለጫ አወጣን። ማስጠንቀቂያም ሰጠን ለአስሩም ሰዎችም ለእነ ኢትዮጵያም ሰጠኋቸው ማለት ነው። እዛው መልእክት አስተላለፍ። ኢትዮጵያውያኖችም ጥንቃቄ አድርጉ፣ ተነቅቶባቸዋል። አሁን ቆሟል ናቸው። ተንጫጩብን። ስልጣን ላይ ያሉትም የነበሩ ስለነበሩ ታቆማለህ አታቆምም፣ ማሳፈን፣ ቢሮ ማሳፈን ሙከራ ማድረግ፣ ቤት መኖሪያ ቤት መጥቶ ሙከራ ማድረግ ነበረ። የማይችሉትን ነገር መሞከር እንደሌለባቸው በደንብ ተነጋገርን። መከላከል ያለብንን ሁሉ ተከላከል። ተቀለበሰ። ከተቀለበሰ በኋላ control ማድረግ ከተቻለ በኋላ patrol ማድረግ ግድ ይላል። ውስጥ ለውስጥ እያንዳንዷን ተልእኮን ይዛ የምትፈጽመውን ብዙዎቹን በኦሮሚያ ገበያዎች ውስጥ ብቻ ከ68 ገበያዎች ውስጥ ይህንን ሸር የሚያካሂዱት በየገበሬ ቤት መኖሪያ ቤት እያንኳኩ መኪና ይዞ ማዳበሪያ እያራገቡ በየገበሬ ቤት ውስጥ ይዞሩ ነበር። እሱን ሁሉ ቁጥጥር ስር አዋልናቸው ደላሎችን፣ እሱን ሁሉ አስወገድናቸው። ተረጋግቶ ህዝቡ መገበየት ያለበት በዚህ አይደለም። ሆይ ሆይ ቤት ለምሳሌ ጤፍም ስንዴም ለዘር እንኳን እንዳያስቀር ብር እያሳዩ ሰብስቦ የት ነበረ ሲወጣ ነበረ? መግለጫችን ላይ ጠቅሰናል። ያኔ የወጣው መግለጫ ላይ እዚሁ ፕራይም ቲቪም ነበረ። ሲወጣ የነበረ ጤፉ በደቡብ ሱዳን፣ ሲወጣ የነበረው ጤፉ በኬንያ በሞያሌ፣ ሲወጣ የነበረው ጤፍ በመተማ፣ ሁሉም ጤፎች ከኦሮሚያ የሚገዛ ከአማራ ክልልም ይሁን ከየትም ይሁን የሚሰበሰበው ግማሹ የሚገባበት ጉድጓድ ይገባል። ባለፈው አይተህ ይሆናል በቲቪ ላይ በጉድጓድ ውስጥ ሁላ ተከምሮ ምሽግ ሆኖ ጤፍን ምሽግ አድርጎ ሲዋጉበት የነበሩበት ሁኔታ አለ። ያ ሁሉ ዘርፈ ብዙ እኔ ከሞትኩ ሰርዶ አይብቀል አይነት አስተሳሰብ ጤፍን ከሀገር ውስጥ እስኪ አሁን ነገ ልታይ ትችላለህ ወይ እዚህ ሚዲያ ላይ የሚከታተሉት አሉ። ህንፃ መሳሪያ ሄዶ የውጭ ኮላን ቅጣ የሚመስለውን ውጭ ኮላን ዝም ብለህ አቅርበህ ያው አሁን ካሻሻሉት እንጂ ሰርገኛ ጤፍ ነው፣ ሰርገኛ ጤፍ ነው። ለምንድን ነው እንደዛ የሚሆነው?
በኮላው በጤፍ ነው የተሰራው።
የውጭ ኮላ የሚባለው በጤፍ ነው የሚሰራው፣ ከጤፍ ነው የሚሰራው። ታዲያ ኬንያ ጤፍ ይበላል እንዴ? በቆሎ ነው የሚበላው እኮ ኬንያ።
እና ከጤፍ ኮላ ተሰርቶ ይሸጥ ነበር ማለት ነው።
ዞሮ ኮላን የሚያመርቱት ሀገር ላይ ይወስዳሉ፣ ያሸሻሉ። ከዛም በኋላ እህል ከሌለ የአዲስ አበባ ሕዝብ ብቻም ሳይሆን የኢትዮጵያ ሕዝብ በዓላዊ ሰውም ይህ መደበኛ ሰውም መደበኛ ምግባችን ምንድን ነው? መመገቢያችን የፈለግከውን ያክል ብትበላ እንጀራን ካልበላ ትጠግባለህ? አትጠግብም። በተለይ በተለይ ድሃ አካባቢው ደግሞ እንጀራን ካልበላ በሩዝና ፓስታ አልተለማመደም ህዝቡ። ፓስታና ሩዝ በኩንታል ቢሰጠውና 25 ኪሎ ጤፍ ቢሰጠው የኩንታሉን ፓስታና ሩዝህን ከጉዳዩ አይቆጥርም። ጤፏን ነው የሚበላው ሰው። እሱም ስስ ብልታችን ስላወቀ ይሄ ተንኮለኛ ቡድን በዛ በኩል አድርጎ ነበረ።
ይሄ ኮላ አለ አሁንም ገበያ ላይ?
አለ። ህንፃ መሳሪያ ላይ ሂድና check አድርገው።
እሺ፣ ስለ ኢትዮጵያ ስላነሳን ነው። ብሔር ኦሮሞ ነው አትሰኝ?
አዎ፣ በእናቴም በአባቴም።
ኢትዮጵያዊነት ምንድን ነው ለአንተ?
አገር፣ መጠሪያዬ፣ ዜግነቴ ይሄ ነው። ህልውናዬም ነው። መከበራችንም ነው። እንደ ኢትዮጵያዊነት መውጫ መግባችንም የምንታወቀው በዓለምም በኢትዮጵያዊነት ነው የምንታወቀው። ኦሮሚነታችን ምንጫችን ነው፣ ማንነታችን ነው። ማንነቴን አከብረዋለሁ፣ ወደዋለሁ። ኢትዮጵያዊነትንም ደግሞ በዛው ልክ እናምናለን።
አንድ ሚዲያ ላይ ስለ አጼ ምኒልክ የተናገርከዋል። ዘመድ ናችሁ?
አጼ ምኒልክ የኦሮሞ ሕዝብ የአብራክ ልጅ ነው። ምኒልክ፣ አጼ ምኒልክ ማለት ዳግማዊ ምኒልኩ ነው። የቀድማዊ ምኒልክ አይደለም እያልኩ ያለሁት። ዳግማዊ ምኒልክ እናቱ እጅጋየሁ ለማ ነች። አባቱም አጼ ኃይለመለኮት ነው። ኃይለመለኮት የሳህለሥላሴ ልጅ ነው። ሳህለሥላሴ የብርብርሳ ልጅ ነው።
ይሄ ትክክለኛ እንትን
ይሄ ኦሮሞ አይደለም። የኦሮሞ ስም አይደል? ይሄ የእስራኤል ስም የለም እዚህ ውስጥ። ማቴዎስ የለም፣ ማርቆስ የለም እዚህ ውስጥ። እጅጋየሁ ለማ እናቱ ነች። እጅጋየሁ ለማ የአብቹኛ ልጅ ነች። ትውልዳ ሆሮ ጉድሩ ይሁን እንጂ የአብቹኛ ናቸው፣ ሸኖ ናቸው። አንኮበር ትውልዱ ነው። ታዲያ ለምን ይመስላል የ8 ዓመት አጼ ቴዎድሮስ ወስዶት ካሳደገ ለምን ይመስላል 52 ወታደር ከአጼ ፋሲል ቤተ መንግስት ይዞት ወጥቶ አዲስ ዓለም ላይ ለምንድን ነው የሰፈረ?
ለምንድን ነው?
ኢየሱስ ክርስቶስ እኮ ስደት ሲበዛበትና ወቀሳ ሲበዛበት ወደ ምኑ ነው የሸሸ? ወደ ገዛ ወገኖቹ አይደለም? እና ወገኑ ስለሆን እኮ ነው ከጎንደር ወደ ኦሮሚያ እዚህ መጥቶ ሸሽቶ የመጣ ምኒልክም። ስለዚህ አንድ ስርዓት ላይ አንድ መሪ ሲመራ ሊያጠፋም ይችላል፣ ሊያመጣም ሊያለማም ይችላል። ወቅት ጊዜ የጊዜ ጀግና እንጂ የሰው ጀግና የለም። እንዴ ምኒልክ የሰራቸው ብዙ ኩነኔ ነገሮችን እንቆጥራለን። የሰራቸውን ጀብዱ ነገሮችንም መቁጠር አለብን እንጂ ለሰራው በወቅቱ በጊዜው በስርዓቱ ለተሰራው ጥፋት ምክንያት በወቅቱ የሰራው እንዴ ራስ ጎበና ዳጬ አብሮት አልነበርም እንዴ? ከጎኑ ያሉትስ እነ ሀብተ ጊዮርጊስ ዲነግዴ ኦሮሞ አይደሉም እንዴ? ከምኒልክ ውጪ አማራ ነው ብንል እንኳን እሺ ይሁን አማራ ነው ብለን እንስጣቸው። በላይ ዘለቃንም ሰጥተናቸዋል። አሁን መልሶልናል ይመስለኛል እንጂ ሰጠናቸው እንበል። ሌሎቹ ከ11ዱ እኮ ዘጠኙ አይደለም 12ቱ፣ ከ12ቱ እኮ 10 ይኸው አድዋ 00ን ገብተው ይመልከቱ። እንዴ አድዋ ላይም ከተሰለፉትም ካዋጉም ከተዋጉም ከመሩትም አገሪቷንም ካስተዳደሩትም ውስጥ ሄዶ በስም እንኳን ታሪክን መለየት አይቻልም እንዴ? ስም የዳቦ ስም አይደለም። መጥላት ካለብህ ድርጊቴን ጥላ እንጂ እኔን አትጥላኝ ወንድሜ። መጥላት ካለብህ ድርጊቴንም ስጠላ መልካሜንም ክፉ ነገሬንም ጨፍልቄ አትጥላኝ፣ ለይቴ ጥላብኝ እንዲስተካከል እንድማር ከፈለክ። አለበለዛ ጥፋቴ ላይ የምትጣላኝ ጥፋቴንም መልካምነቴንም ጨፍልቄ የምትጠላ ከሆነ ለጥላቻ የተፈጠርክ ነህ አንተም፣ እኔም ደግሞ መልካምነቴን አስቀርቼ ጥፋቴን አገነባዋለሁ። እርምት የሚሰጠው ታሪክን መክሰስ ላይ አይደለም፣ ታሪክን ማደስ ነው። ታሪክን ማደስና መክሰስ ሳይሆን እኔን የሚመጥነኝን የ21ኛ ክፍለ ዘመንን የሚመጥነውን ትውልድን የሚመጥን ታሪክ መስራት አለብን፣ ሰርቴን ማለፍ አለብን። ለዚህም ደግሞ ግለሰብን መዘ መሻማ ማድረግ የለብንም። ልንሻማበትም አይገባም። ጀብዱ ጀብዱን የኔ ነው ብዬ ደካማ ደካማን ያንተ ነው ካልኩት ጥሩ አይደለም። እንደገና ደግሞ አንተም ያንተን ጀብዱ ያንተ ነው ብለህ ካልከኝ አሜን ብዬ ነው የምቀበልህ እንጂ አይደለም አልልህም። የእኛ የኦሮሚያ መሪዎች እኮ ጠንካሮቹ ብዙ ጊዜ ስማቸው ታፔላ ይለጠፍላቸዋል፣ ይቀየርላቸዋል። ለምሳሌ ቅርብ ጊዜ እኔም አንተም ሁላችንም አብዛኛው የምናውቀውን ብትወስደው 2002 አካባቢ ነው መሰለኝ፣ 2003 ምናምን አካባቢ ላይ፣ 2002 ነው አካባቢ ይመስለኛል። አባዱላ ገመዳ ምን ነበር አሉት? ምናሴ ወልደ ጊዮርጊስ አላሉም እንዴ? የእኛን ጀግኖች የፈለጉትን ማድረግ ይችላሉ። ከፈለጉ ትግሬ ያደርጋሉ፣ ከፈለጉ አማራ ያደርጋሉ፣ ከፈለጉ ወላይታ ያደርጋሉ። እንደፈለጉ ነው የሚያደርጉት። አንተም ከነሱ ጋር ታዲያ እሽከከ ገዳሜ ብለህ መቀየር አለብህ እንዴ? ማድረግ የሌለብን ብዙ ነገሮች አሉ። So የእስስት ፖለቲካ መከተል የለብንም። አሁን እያቃዠን ያለን ሁለት ነገር ነው፣ ሶስት ነገር ናቸው። የኢትዮጵያ ፖለቲካ ሶስት ነገር ብዬ ያስቀመጥኳት፣ አንድ የእስስት ፖለቲካ በጣም ከባድ ነው። የእስስት ፖለቲካ ጊዜን ልናልፋት ትንሽ ቀርቶናል። መታገስ አለብን። አሁንም የእስስት ፖለቲካ የት ነው አለ? በመንግስት ጎራ ነው አለ። የእስስት ጎራ፣ የእስስት ፖለቲካ መንግስት ውስጥ ሆኖ ነው። መቀመጫው ላይ ሲቀመጥ አደገኛ የመንግስት አካል ታማኝ ነው፣ ወሳኝ ነው፣ ቆራጭ ነው። ዞር ስል ጸረ መንግስት ነው የሚሆንበት ሁኔታዎች አሉ። ህዝብን የሚያማርር ያ እስስት ነው። ሁለተኛ ወደ ብሔር ብሔረሰቦች እዚህ በተለይ ቱባ ብሔረሰቦች ናቸው majority ነን የምንባለው፣ ኦሮሞና አማራ ጋር ስትወስድ የድመት ፖለቲካ ነው። ድመት አምስት ትወልዳለች። ቶሎ ብለህ ወልዳ እንደጨረሰች ፌጦ በጥብጠህ ልትበትንበት ይገባል፣ ልትረጭበት ይገባል። አለበለዚያ ቶሎ ብለህ ሳምባ ቆርጠህ ማብላት አለብህ እናቷን። አለበለዚያ ምን ታደርጋለች? የወለደቻቸውን ልጆቿን በሙሉ ትበላቸዋለች። አይጥ እንትን ድመት እንዳትበላ ወይ ሳምባ ታበላታለህ ወይ ልጆቿ ላይ ቶሎ ብለህ ፌጦ በጥብጠህ ትረጨባቸዋለህ። የፖለቲካ የድመት ፖለቲካ አስቸጋሪ ነው። የእስስት ፖለቲካ አስቸጋሪ ነው። ሶስተኛው ላይ ሲያመጣልህ ከስካር መውጣት አልቻለም ህዝቡ። ታፍኔን የነበር ነው። ግማሹ 150 ዓመት ይላል፣ ግማሹ ምናምን ይላል፣ ግማሹ 130 ዓመት ይላል፣ ግማሹ 27 ዓመት ይላል። ትክክል። 27 ዓመት ስንኮላሽ፣ ጥፍራችን ሲነቀል፣ እግራችን ሲከታተፍ፣ ሶኬት መቀመጫችን ተሰክቶ እንደ vibrate ሲያደርገን እንደ ሞባይል ብልታችን ላይ ተንጠልጥሎ ኮዳ መከራ ሲያበላን ሞቶ አስክሬናችን ከእስር ቤት እየወሰድን ስንቀብር በነበርንበትና ግማሹን ከነ ህይወቱ እንደ መምህር ነዲ ገመዳን የት እንዳስገቡ ማናቃቸውን፣ እነ ጃል አራርሳ በዳሳን የት እንዳስገቡ ማናቃቸውን ለምንድን ነው አሁን ላይ ያለውን ትሻል ሄዳ ትብስ መጣች የሆነብን የኛ ፖለቲካ? ትሻል ሄዳ ትብስ መጣች። ይሄ ትክክል ያልሆነውን ቆም ብለን ግራ ቀኝ ፊት ኋላ ብቻ ማየት ጥሩ አይደለም። ሁለት ነገር ይቀራሉ። ሰዎች አራት ማዕዘን ብቻ ማየታቸውን ያጠፋቸው። አንድ ከላይ የፈጠራቸውን አምላክ ማየት አለባቸው፣ እውነት እዛ ነውና። ሁለት ዛሬ የምትሸከመው ነገ የምትውጣውን መሬት ማሰብ አለባችሁ። እውነት ላይ ተንተርሰህ ካልሄድክ በስተቀር መጥፋት ቅርብ ነው የሚሆነው። ይሄ ትክክል አይደለም። ፖለቲካ ማውራት አይደለም። እኔ አሁን ፖለቲካ አይደለም፣ ይሄ logic ኡን ነው እያስቀመጥኩ ያለሁት። ስብዕናን ማሰብ መቻል አለብን። እውነቷ ነገር ላይ ታግለናል፣ አምጥተናል። በቃ ይህን ስርዓት ብትመለከተ መንግስትን በህዝብ ትግል፣ በነፃ ህዝብ ትግል ደብተር ሱሪ ውስጥ ከቶ፣ እስክሪብቶ ጆሮ ስር ከቶ፣ እጁን አጣምሮ፣ ስናይፐር ፊት ቆሞ ረግፎ እንደ ቅጠል፣ እንደ ባህር ዛፍ ቅጠል ረግፎ እንደ ቄጠማ መሬት ስር በስብሶ ገብቶ በሱ ደም ውጤት ነው ይህ መንግስት ያመጣ ነው ያስቀመጥ ነው። ስለዚህ ኦዲት አልሰራንም። ብዙ ይቀራናል። የቤት ስራ ይቀራናል። ሂሳብ አልተሰራም። ጥያቄዎች በአጀንዳ በአጀንዳ ነው እንጂ በጥይት አይደለም፣ በጩኸትም አይደለም። በጩኸት የሚሳካበት ዘመን ቀርቷል። ብትጮህ ባትጮህ ለራስህ ነው። አትጩህ፣ ጩኸት ዋጋ የለውም። ጸጥ በል። አንድ ቀን ፍየልና አሳማ ተገናኙ። ለምንድን ነው ግን ከሁለት በላይ አትጮህም? ለምን አትወልድም? ለምንድን ነው የምትጮኸው አንተ ግን ብሎ ሲል አልገባኝ ማለት ምንድን ነው ያልገባኝ? በተግባር እኔ ዘጠኝ ወልጄ ያሳየሁ አንተ ሁለት እየወለድክ እያየሁ እንዴት ነው የማይገባኝ? እያየሁ አይደለም እንዴ ብሎ ሲል አሁንም አልገባም አለ። ምንድን ነው እሺ ያልገባ ሲል መጀመሪያ ጆሮ ላይ እንሰራለን ብለን ነው። በመጀመሪያ ምን ላይ እንሰራለን ብለን ነው? ፕሮፓጋንዳ ማለት ነው። ገብቶሃል? ፕሮፓጋንዳ ሰርቶ አደንዝዞ ፍሬ ሊያፈራ። ስለዚህ ጥቂት ፍሬ ልታፈራ ብዙ ጩኸት ዋጋ የለውም። ጸጥ ብለህ ብዙ ፍሬን አፍራ። ጨፌን ልዩ የሚያደርገው ወጣት አለበት፣ ጎልማሳ አለበት፣ የተማረ አለበት፣ ያልተማረ አለበት፣ ገበሬ አለበት፣ መምህራን አሉበት፣ ዶክተሮች አሉበት፣ ኢንጂነሮች አሉበት። ሁሉ አቀፍ ነው። የ10 ዓመት እቅድ አለን። ረዥም ፕላን አለን። ይሄ ልዩ ያደርገናል። ለኢትዮጵያ ኢትዮጵያን በዓለም ደረጃ የሚያሳይ ፕላን አለን። እኛ የኢትዮጵያ የህብረት ስራ ሊግ መመስረት እንፈልጋለን። አሁን በቅርብ ጊዜ ይመሰረታል። ኢትዮጵያ National Cooperative Society League ካልተመሰረተ በስተቀር የኢትዮጵያ ኢኮኖሚ በመንግስት ቁጥጥር ብቻ መኖር አይችልም። በ mechanization እርሻ ብቻ ለውጥ ማምጣትም አይችልም። ስለዚህ ዘመናዊነት ከተፈለገ ኩታ ገጠም እርሻ ማትኮር አለበት። የከተማ ግብርናን ማጠናከር አለበት። የአኗኗር ዘይቤን የምጣኔ ሀብት መከታተል አለበት። የመንግስት ሰራተኞችን ብቻ ሳይሆን ሌላውንም ማህበረሰብን cooperative ን እንደ ቀላል ያለ መንግስት ብቻ አይደለም፣ ሁሉም ህብረት ስራ ማህበራት ላይ ትኩረት መስጠት መቻል አለበት። ህብረት ስራ ማህበራት ሊሰጣቸው የሚገባ ቦታ አልተሰጣቸውም። የኋላ ኪስ አድርጎ ነው የሚጠቀሙበት ህብረት ስራ ማህበራትን። የኋላ ኪስ ማለት የኋላ ኪስ ቦርሳ ውስጥ ስትፈልግ ምናምን ነው ከኋላ ኪስ ውስጥ የምታወጣው። በምትጠየቅ ጊዜ የምትፈልገውን ነገር ነው የኋላ ኪስ የምታደርገው። የምትፈልገውንማ ብብቴ ኪስ ስር ነው የምትከተው እኮ። ህብረት ስራ ማህበራትን በችግር ጊዜ ብቻ ነው የሚመዙት። ይሄ ትክክል አይደለም። ቆም ብሎ ማሰብ መቻል አለበት። ስለዚህ PLC ግለሰብን ነው የሚጠቅመው፣ አምስት ሰውን ነው የሚጠቅመው። ህብረት ስራ ግን የማህበሩን አባላትን በሙሉ ነው የሚጠቅመው። መንግስት በደንብ አድርጎ ማየት አለበት። መንግስት ያልሆነ ማህበረሰብም በደንብ አድርጎ ማየት አለበት። Cooperative አመለካከት መልካም ነው። Rational ያደርጋል። ሚዛናዊ አስተሳሰብ እንድታስብ ያደርግሃል። ስለዚህ ጥንቃቄ ያስፈልጋል። በዛም በዚህም በዛም በዚህም በዛም በዚህም የሚጠዘጥዝና ከዛም የሚተኩስ ከዛም የሚተኩስ ሁለቱም ዞሮ ዞሮ ኪሳራ ነው። ዞሮ ዞሮ መዝጋ ጭራሮ ነው።
ወደ መጨረሻው እየመጣው ነው። Social media በጣም ተጠቃሚ ናት ሰኝ። አንድ ጊዜ viral የወጣ ነገር ነበር። እንደ 6 ሰዓት ሽሮ አትንተክተኩ።
አዎ።
ምንድን
ትክትክታ ትክትክታ መንተክተክ በዛ። ያኔ መንተክተክ መንተክተክ ደነዘዝን፣ በመንተክተክ አበድን። ሰሜኑ ይንተከተካል፣ ሰሜን አንዱ ይንተከተካል፣ የአማራ ሰሜኑ ይንተከተካል፣ የትግራይ ሰሜኑ ይንተከተካል፣ የኦሮሚያውም ይንተከተካል፣ ቤንሻንጉል ጉሙዙም ይንተከተካል፣ ጋምቤላም ይንተከተካል። የማይንተከተክ አንድም አካባቢ የለም። ድስቱ ሽሮን አጣ። ጭራሽ የምንተከተከውን ድስቱ የምንተከተከው ሽሮ ከውስጡ አጣ። እኔ ለገመቹ ለጸጋዬ ለሀብታሙ አላልኩም፣ ትክትክታን አልኩት። አትንተክተኩ ምኞት ነው እንጂ 4 ኪሎን በርም አታገኙም ብያለሁ።
4 ኪሎን የሚመኝ አንድ ጎሳ ወይ አንድ ብሔር ብቻ አይደለም፣ ሁሉም ነው የሚመኘው። 4 ኪሎን እንገባለን ነው። ሰሜኑ 4 ኪሎን እንገባለን ይላል፣ ምዕራቡ 4 ኪሎን እንገባለን ይላል፣ ምስራቁ 4 ኪሎን እንገባለን ይላል፣ ደቡቡም 4 ኪሎ እንገባለን ይላል። አገባቡ በምንድን ነው? ለመዝናናት ከሆነ okay, welcome። ለመግዛት ከሆነ ደግሞ 4 ኪሎ በፊቱ አይደለም። አሁን እንትን ስራ ቦታውም ጠፍቷል። መቀመጫው እዛ ቦታ ላይ የለም። በነገራችን ላይ የ4 ኪሎ ወንበሩ እዛ ቦታ ላይ የለም። ወንበሩ እኮ ተቀይሯል።
የት ገባ?
ሙዚየም ሆነ እኮ፣ እዛው ቦታው መጎበኘት ይቻላል እኮ። አሁን እኮ ምንም እንትን የለም እኮ፣ ሙዚየም ነው እኮ። ከዚህ በኋላ መዝናናት ካፌዎች አሉ፣ ብዙ ካፌዎች አሉ ቤተ መንግስት ውስጥ፣ 4 ኪሎ ቤተ መንግስት ውስጥ ብዙ ካፌ አለ። 200 ብር መግቢያ ከፍለህ ብቻ ገብተህ መጎብኘት ትችላለህ። ከገባ በኋላ 120 ብር ከፍለህ በርገሬን ትበላለህ።
ወደ 4 ኪሎ የሚገባው በምንድን ነው እያልከኝ ነው? ከመዝናናት ውጭ ለስልጣን ከተፈለገ።
ለስልጣን ከተፈለገ 4 ኪሎ በታችኛው በር ሳይሆን በላይኛው በር፣ በ18ኛው በር መግባት ይቻላል።
18ኛ በር ነው ይባላል።
አዎ፣ በላይኛው በብልጽግና ቢሮ እና በዚህ በኩል ያለው።
እሱ እኮ ፓርላማው ነው።
አዎ፣ ፓርላማ መግባት ይቻላል። እንዴት? 5 ዓመትህን ጠብቀህ ጥሩ ነገር ሰርተህ፣ ማኒፌስቶን አስተካክለህ፣ የፖለቲካ ርዕዮተ ዓለምህን አስተካክለህ፣ ራዕይን፣ ዓላማህን፣ ግብህን ግልጽ አድርገህ ለህዝብ አስረድተህ፣ ምርጫ የፖለቲካ ፕሮግራምህን አስተካክለህ ተወዳድረህ ህዝቡ ከመረጠክ ያንን ይዘህ ማንም ሳይነካብህ ህገ መንግስታዊ መብትህን ይዘህ መግባት ትችላለህ። እዛም ከገባ ግን የሚመክርህ እዛም ከገባ ዋልታ ረገጥ ሆናለሁ ካልክ የህዝብን ድምፅ እየካድክ ናለህ። ዲስፕሊን አለው ፓርላማ። ምክር ቤት ውስጥ ስትናገር መቼ ነው ስልጣን የምትለቀው ማለት አትችልም። አብሮ ነው መልቀቅ አለብህ ከለቀክ።
እዛ ውስጥ አባል ከሆንኩኝ መጠየቅ አልችልም።
አብረህ ከሆንክ በኋላ መሪን ልቀቅ ማለት አትችልም። መቼ እንልቀቅ ነው መቼ እንልቀቅ ነው ማለት አለብህ።
መሪ ካጠፋስ? አሀ፣ አብረህ ነው መልቀቅ ያለብህ እንጂ ለብቻ ሰውየው ማለት
አዎ። አንተ ልቀቅ እኔ ነው ቆያለሁ አትችልም። አብረህ ነው የመገባ። የጠፋውን ጥፋት አብሮ ነው ያጠፋ። ስህተትም ካለ አብረህ ተሳሳትክ፣ ማስተካከል አለብህ። ውስጥ ነው፣ መጋረጃ ውስጥ ነው። ፊት ለፊት ብቻ መጥተህ አዳራሽ ብቻ ጠብቀህ አይደለም። መጋረጃ ውስጥ ማስተካከል ሲገባ፣ ጊዜን ጠብቀህ ማስተካከል ሲገባ መቼ ነው ከፊቴ አንተ ጠፍተህ እኔ የሚቀመጠው? ዞር በል፣ አንተ አትመጥነኝም፣ እኔ ብቻ ነኝ የሚመጥነው፣ እኔ ከሞትኩ ሰርዶ አይብቀል። ያያ አይነት እርግማን አነጋገር አያስፈልግም ወንድሜ። የሚያስፈልገው እዛ ስትገባ ፕሮቶኮልን ጠብቀህ፣ ከረባትህን ሳታጣምም፣ አስተሳሰብህን ሳታጣምም፣ ጽንፍ ሳትረግጥ፣ እዚህ መንደር ውስጥ ስትሽከረከር የምታደርገውን እዛ ውስጥ አደርጋለሁ ካልክ ጥፍር አለ፣ የሚቆነጥጥ ጥፍር አለ። አይታይም ግን ጥፍሩ አይታይም። ህግ አለ፣ ደንብ አለው። ፓርላማ ህገ ደንብ አለው። መጀመሪያ ተመርጠ ከገባም
መሪውስ ካጠፋ?
መሪ ከጠፋ ካጠፋ አብሮ ጥፋ አይደለም፣ ከጥፋት እንድመለስ ትመክረዋለህ።
ካጠፋ።
ውስጥ ገብተህ አንድ ሪትም ገብተሃል፣ አብሮ ነው ያለ። አንድ ገበታ ላይ ነው የምትበላው።
ህግ አብረህ ነው የምታወጣው።
አብረን ህግ የምታወጣ አንተ ራስህ አውጥተህ አንተ ራስህ የምትጮህበት ከሆነ እንዴ፣ አንተ ስትገባ አማራ ልትሆን ትችላለህ፣ ኦሮሞ ልትሆን ትችላለህ፣ ሻኮ ልትሆን ትችላለህ፣ አዲያ ልትሆን ትችላለህ፣ ዳንጣ ልትሆን ትችላለህ። ዳንጣ ብሔረሰብ እንዳለ ታውቃለህ? አሁን
አዎ።
ዳንጣ ብሔረሰብ ተጨቁነናል እያለናል።
ታፍኛለሁ፣ እንደ ብሔረሰብ አልተመዘገብኩም እያለ ነው። ዳንጣ ብሔረሰብ ስለ ዳንጣ ሊገድ ይገባል። አንተ ከሰሜን ስለመጣ ብቻ ዘራፍ ማለት የለብህም። ከኦሮሚያ ስለመጣ ዘራፍ ማለት የለብህም። ስለ ኦሮሚያ ብቻ መጮህ የለብህም። ስለ ዳንጣ ይመለከታል፣ ያገባሃል። የገባው የ87ቱም የኢትዮጵያኖች ሕዝብ ድምፅ ይዘህ ነው የገባ። ስትገባ ምናልባት በአጋጣሚ አቃጣሪ በምትኖር አካባቢ ተመርጠ ሊሆን ይችላል። ከገባክ በኋላ ግን ወንበሩ የህዝብ ነው። የህዝብ ወንበር ላይ ቁጭ ብለህ መቼ ነው ስልጣን የምትለቀው? ልቀቅልኝ። እርሾን ደግሞ ለመክተት ብሔሮትንና ምንህን አጥንቼ አይደለም። እኔ የፈለግኩት ጥላቻ ላይ ሳይሆን አልቻልክም፣ ልቀቅ። በዓለም ደረጃ የሰላም ሎሬት ተብሎ በዓለም ደረጃ ከአፍሪካ ውስጥ ደቡብ አፍሪካ ብቻ ነው ሚስተር ማንዴላ ብቻ ነበር የተሸለመው። ሁለተኛ ኢትዮጵያ ደግማለች። በጭንቅ ውስጥ ሆኖ ጭንቅ የወለዳትን መሪ ተነስ ብለህ አንተ ከእንትን shame ነው፣ ኧረ ነውር ነው። ስለዚህ ዲስፕሊኑን የምክር ቤቱን የፓርላማን እንትን መግቢያ መስፈርቶች አሟልቴ ጫማክ ሳይሸት የአፍ ትንፋሽ ሳይሸት በጥንቃቄ ነው የምትቀመጠው። አቀማመጥ መጠበቅ አለብህ። ከአጠገቢ የተቀመጠውን ራሱ መግፋት የለብህም። እንደዚህ ማሾክሾክ አይፈቀድም። ራሴ የሆነ ነው የምትናገረው። ራሴን ሆነ ችሎታ አለኝ ብለህ ነው የገባ አይደል እንዴ? ብቃትህን ነው የምታሳየው እዛ ውስጥ እንጂ ሰዎቹን መንካት አይደለም። ስለዚህ ኮረጃ አይቻልም፣ መኮረጅ አይቻልም፣ ነውር ነው መኮረጅ። እንደ ኢትዮጵያዊነት ስታስብ፣ እንደ ኢትዮጵያዊነት ይዘህ የገባ ከሆነ ግን ታንጸባርቃለህ፣ ትፈነጠራለህ፣ ትፈነጠራለህ። ህግ ያስፈነጥራል።
አቶ ሰኚ፣ ወደ መጨረሻው ጥያቄ እስቲ ልምጣ። ምናልባት ጥያቄ ሳይሆን ያልጠየቅኩ ነገር ካለ በሚቀጥለው በሰፊው እንገናኛለን። ዛሬ ከተጣበበ ጊዜ ለአጭር ደቂቃ ብዬ አምጥቼ እኔም ሁሉ ያስለፈለፍኩና እስቲ መጨረሻ ላይ የምትለኝ መዝጊያ።
በመጨረሻው የምዘጋው ለማለት የምፈልገው ሀሳቤ ከስካር እንውጣ። መላው የኢትዮጵያ ሕዝብ ከስካር እንውጣ። ከለውጡ ስካር ልንለማመድ አልቻልንም። አብዛኛው ከስካር ስንለቀቅ፣ ነፃ ስንወጣ ከበረት አዲስ እንደተፈታ እንደተለቀቀች ጥጃ ሆነን ቀረን እና እንደ ከበረት እንደ ወጣ ጥጃ ተመልሶ መግባው ሰዓትም እንደማይታወቅ ተመልሰን ወደ በረት መመለስ አልቻልም። ወደ ህሊናችን መመለስ አልቻልም። ለውጡ መጣ። ከሁላችንም ላይ ያንን የማይታይ ቀንበር ግማሹ ሰሜኑ በቀጥታ የፖለቲካ ዱላ እየተገረፈ ሲገዛ የነበረው በተዘዋዋሪ ዱላ፣ በተወካይ ተወካይ ፖለቲካ ዱላ መገዛት ሲጀምር አልገዛ አለ፣ አልሰበሰብ አለ፣ አልረጋጋ አለ። ዘራፊነት በዛ። ጥሩ አይደለም። የእኛም እዚህ የኦሮሚያም በዛው ልክ ትላንት ያልነበረንን ብዙ ነገር አግኝተናል። ትላንት ያልነበረንን የቀረ አለ ወይ? አለ፣ ሊኖር ይችላል። አለ፣ የቀረ አለ። እሱን እንዴት ነው የምንመጣው? ወደ መድረክ በአጀንዳ ማምጣት እንችላለን እንጂ ለውጡን ጠቅልሎ ወደ ነውጥ ቀይሮ በልቶት ራሱ ያመጣውን ለውጥ 90 ቀን ጨፍሮለት አመት ባልሞላ ጊዜ ውስጥ ሰብስቦ እነ ዶክተር አምባቸውን የበላ ነውጠኞች ለማንም አይሆንም፣ ለየትኛውም ኢትዮጵያዊ አይሆንም።
በዚህ በኩልም የእኛንም የቆረጠመው ነውጥ ለማንም አይሆንም። አደብ መያዝ አለብን። በልክ ይሻላል፣ በልክ ይሻላል። ስለዚህ ኢትዮጵያ በእኛ ልክ የምትመዘን ሳይሆን ከቅድመ አያቶቻችን ጀምሮ፣ ከበፊቱም ጀምሮ፣ ከታሪክ ጀምሮ ኢትዮጵያኖች ለኢትዮጵያን ፍቱ መድኃኒት እየሆኑ ነው የመጡት እንጂ ኢትዮጵያውያኖች አሳልፎ ለነሞሎሲኖ ለጣሊያኖች ውጋን ያመጡብን እንጂ ውጋን አልመለሱብንም። ውጫዊ ውጋ በእሽኬኬ ገዳሜ ነው የመጣብን። አሁን ውጫዊ ምዕራባውያኖች ከስረዋል። አሁን ምዕራባውያኖች ከላያችን ላይ ከስሮ በተቀመጡበት እኛ እርስ በርሳችን አንቦጫጨቅ፣ ቆም ብለን እናስብላለሁ። አመሰግናለሁ።
አመሰግናለሁ አቶ ሰኚ። ተመልካቾቻችን ለዛሬ የነበረን ፕሮግራም ይህን ይመስል ነበረ። በሚቀጥለው ሳምንት ሌላ እንግዳ ይዤላችሁ እመጣለሁ። መልካም ጊዜ።